እንደምን ሰነበታችሁ ተመልካቾቻችንና አድማጮቻችን። በዛሬው የቅዱሳት መጻሕፍት መርሃ ግብር ባለፈው ጊዜ በተከታታይ ስናቀርብ የነበረውን የብሉይ ኪዳን መጻሕፍትን በተከታታይ በሊቃውንተ ቤተ ክርስቲያን ትምህርቱ ሲሰጥ ቆይቷል። አሁን ደግሞ ከብሉይ ኪዳን መጻሕፍት ኦሪት ዘልደት ወይም ኦሪት ዘፍጥረት ላይ አንዳንድ የተመልካቾች ጥያቄዎች ነበሩና እዛ ጥያቄዎች ላይ ከመምህር ፍሬው ገብረ እግዚአብሔር ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ። አሚን። እንግዲህ ያው ባለፈው በተነጋገርነው መሰረት ስለ ኦሪት ዘፍጥረት ከመጀመሪያው ጀምሮ እስከ ቃየንና የሴት ልጆች ያለውን ድረስ ያሉትን ጥያቄዎች በተወሰነ መልኩ ስንወያይ ቆይተናልና አሁንም ደግሞ እሱኑ ነው ቀጥለን የምንሄደው። ከቃየንና የሴት ልጆች የሚለው በመጽሐፍ ቅዱስ የሚገልጻቸው ነገሮች አሉና የቃየንና የሴት ልጆች የአንድ አባት ልጆች ናቸው። የአቤል ምትክ መሆኑን ባለፈው አይተናልና የቃየንና የሴት ልጆች ግንኙነት ምን ነበረ? እስኪ እንደው ከመጽሐፍ ቅዱስና ያሉትን ነገሮች አብረው ቢተነትኑልን። ከዚህም ጋር አብሮ አያይዞ ሄኖክ ከዛ ቀጥሎ ያለ ነገር አለና ሄኖክ ማለት ምን ማለት ነው? የሄኖክስ ታሪክ ከነዚህ ሰዎች ጋራ አብሮ ያለው ግንኙነት ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ በባለፈው መጀመሪያ ላይ እንደ እግዚአብሔር ሀሳብ ስንናገር እንደነበረው እግዚአብሔር አዳምን የሚወደቀውን ሰው ለመፈለግ በብዙ መንገድ ይፈልገው ነበር። ስለዚህ ከሚፈልግባቸው ነገሮች አንዱ በምልክት ነበር የሚፈልገው። ስለዚህ ያ ምልክት ደግሞ ምንድነው? አዳም እንዳይሞት ምልክት ሰጥቶታል። የሕይወትን የሚያሳውቀውንና ሞትን የሚያሳውቀውን ዛፍ ማለት ነው፣ ጥበብ ሁሉ ያለበትን ዛፍ ሰጥቶት ነበር። ነገር ግን አዳም ያንን መጠበቅ ስላልቻለ ወድቋል። ከዛ በኋላ እንግዲህ በአዳም ዘር ውስጥ እግዚአብሔር አንድ ቃል ተናግሯል። አምስተኛው ቀን ሲሞላ ወይም 5500 ዘመን ሲፈጸም ተወልዶ እንደሚያድን ነው። የሚያድነው ደግሞ ከሶስቱ አካላት አንዱ አካል እንደሆነ፣ ያ አካል ደግሞ ሊመጣ የሚችለው ደግሞ ቅዱስ በሆነ አካል ነው። ያን ቅዱስ አካል እግዚአብሔር የሚፈልግበት መንገድ ግን በጣም ግሩምና አስደናቂ በሆነ ነው። ከነዚህ መካከል አንዱ የአዳም ልጆች 15 ናቸው፣ 30 ናቸው የሚለው የቤተክርስቲያናችን ትውፊት እንዳለ ሆኖ አዳም ከወለዳቸው ልጆቹ መካከል ቃየን ወንድሙ አቤልን ገድሏል። ስለዚህ መግደል የሌላ የዓለም መንገድ ተጀመረ። እንደገና ደግሞ መሞትም ደግሞ ሌላ የቅዱሳን ሰዎች ሕይወት ተጀመረ ማለት ነው። ስለዚህ አቤል የምንለው የሰማዕታት ምሳሌ፣ የሰማዕታት ቀዳሚ ነው ማለት ነው። ከዛ በኋላ ግን በአቤል ምትክ ተወለደ የተባለው ሴት ነው። ሴት ራሱ ማለት ምትክ ማለት ነው። አቤል ማለት ሕያው፣ ጊዜያዊ፣ ሟችና እስትንፋስ ማለት ነው። በግዕዝ ደግሞ የዋህ ማለት ነው። ስለዚህ ሕያው የሚለው ራሱ የክርስቶስን ስም የሚያሳየን ነው። የዋህ የሚለውም የእርሱን ስም ነው። እስትንፋስ የሚለውም ደግሞ ሕይወትን የሚሰጥ መሆኑን የሚያመላክት ነው። ስለዚህ የአቤል ደም የክርስቶስን ደም ምልክት የሚሰጥ ነበር። ያለ አንዳች በደልና ያለ አንዳች እውነት በወንድሙ የሞተ ማለት ክርስቶስ በጠላቶቹ የሞተ መሆኑንም የሚያመላክት ነበር። የታለለ ማለት ደግሞ በአይሁድና በአማጽያን እንደ በሸንጎ ውስጥ በስህተት ሁኔታ የቆመ መሆኑንም አመላካች ነበር። ስለዚህ በአቤል ቦታ ምትክ ሔዋን ከ100 ዓመት በኋላ ነው በትውፊት አባቶቻችን የወለደችው። ያ የተወለደው ልጅ ሴት ተብሎ ተጠራ። ሴት ማለት ምትክ ማለት ነው። በአቤል ምትክ ማለት በአቤል መንገድ የሄደ ማለት እንጂ የሰው ልጅ ምትክ ሊኖረው አይችልም። በእርሱ ፋንታ የሚባል ልጅ የለም። ነገር ግን በአቤል መንገድ የሄደ፣ በዚህ ምክንያት እግዚአብሔር ከአቤል ጋር ያለውን ግንኙነት ማስቀጠል ስለሚፈልግ ያን ግንኙነቱን ከፍ ባለ ቦታ ውስጥ፣ ምክንያቱም ሴት የሚኖርበት ቦታ ከምድር ከፍ ብሎ ከሰማይ ዝቅ ብሎ በሚኖር ደብረ ቅዱስ በተባለ ቦታ ነው። ነገር ግን ቃየን ደግሞ የሚኖረው ደግሞ መጀመሪያም ላይ እንዳየነው ከእግዚአብሔር ፊት ወጣ ብለን በምድረ ፋይድ ወይም ደግሞ በምድረ ፋይድ በኖድ ምድር ተቀመጠ፣ በመኮብለል ተቀመጠ፣ በመቅበዝበዝ ምድር ተቀመጠ ብለን ተናግረናል። ስለዚህ የሴት ልጆች የእግዚአብሔር ልጆች ስለሆኑ በደብረ ቅዱስ ይኖራሉ ማለት ያ ደብረ ቅዱስ ምድራዊነት ሀሳብ የሌለበት ቦታ ማለት ነው። ስለዚህ የቃየል ልጆች ደግሞ በፋይድ ቦታ ማለት በመቅበዝበዝ ቦታዎች ነበሩ ማለት የሚዘፍኑ የዓለምን ተግባር የሚሰሩ ነበሩ ማለት ነው። እንግዲህ መጽሐፉ እንደሚነግረን የእግዚአብሔር ልጆች የሰዎችን ልጆች ባዩ ጊዜ ለራሳቸው ሚስቶች አድርገው ወሰዱ፣ ከእነርሱም ጋር ተጋቡ ነው የሚለን። በዚህ ምክንያት እግዚአብሔር እንዳዘነ ይነግረናል። አሁን እነዚህ በደብረ ቅዱስ የመኖራቸው ወሳኙና ትልቁ ምክንያት ከዚህ ዓለም ሰዎች ጋር ለመለየት ነው ማለት ነው። ስለዚህ በዚህ ጉዳይ ላይ በቤተክርስቲያናችን ትምህርት አለ። ከተጋቡ በኋላም ልጆች ተወለዱላቸው። በለዚያም ዘመን ኔፍሊም ነበሩ ብሎ ነው እንግዲህ ቃሉ የሚያብራራልን ማለት ነው።
አዎ፣ ኦሪት ዘፍጥረት ምዕራፍ 6 ቁጥር 4 ላይ ኔፍሊምም ነበሩ ይላል እዛው ላይ።
በግዕዝ ቋንቋችን ላይ ያርብህና እንዲሁም ደግሞ ራይት ተብሎ ተገልጸዋል። ረዣዥም ማለት ነው ራሱ። እንደገና ደግሞ ቁጡ ኃይለኞች ማለትም ነው። ምክንያተ ድቀት ለመውደቅ ምክንያት የሚል ትርጉም ነው ያላቸው ራሱ በዕብራይስጥ ቋንቋቸው ማለት ነው። ረዣዥም ሰዎች ናቸው እና በመጽሐፍ ቅዱስ ውስጥ ኔፍሊም ማለት በረቅ የኤናቅ ልጆችም ተብሎ ተጽፈዋል። በኦሪት ዘኍልቍ ምዕራፍ 13 ከቁጥር 33 ላይ የኤናቅ ልጆች ራሱ ኤናቅ ማለት ራሱ ረዥም ሰው ማለት ነው። አንገተ ረዥም፣ እጀ ረዥም፣ እግረ ረዥም ማለት ነው ራሱ ኤናቅ ማለት። ስለዚህ የኤናቅ ልጆች በሙሉ ራሱ ኔፍሊም ተብለው ተጠርተዋል። ስለዚህ ኔፍሊም የሚለው ቃል የሚያመላክተው እንግዳ የሆነ ክስተት ምድር ላይ መምጣቱን ግን የሚያመላክቱ ናቸው ማለት ነው። የሰው ልጆች ከእግዚአብሔር ልጆች ጋር በተጋቡ ጊዜ እግዚአብሔር የእግዚአብሔር ልጆች ከሰዎች ጋር በመጋባታቸው ምክንያት አዘነ። በማዘኑ ምክንያት ደግሞ በዚያ ዘመን ውስጥ ኔፍሊም እንዲኖሩ አደረገ ነው። ኔፍሊም ማለት በዚህ ትርጉም ውስጥ ሶስት አይነት ሀሳቦች ያሏቸው ናቸው ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ ራሱ የእግዚአብሔር ልጅ ማለት ምን ማለት ነው? ደቂቀ ሴት ብቻ ማለት ናቸው ወይ ወይስ አይደሉም የሚለውን አንደኛው ለምሳሌ በመጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 ላይ ራሱ መላእክት ናቸው የሚል ትርጉም አለ። መላእክት ናቸው፣ በቃ መላእክት ከሰው ጋር ተጋቡ። በዚህ ምክንያት እግዚአብሔር ለምሳሌ በቤተክርስቲያናችን ትውፊት ውስጥ ልቡሳነ ስጋ የሚባሉት አጋንንት የሚባሉት ናቸው ይባላል። በዚህ ምክንያት የእግዚአብሔር ልጆች የተባሉት ቅዱሳን መላእክት ናቸው። ኢዮብ ምንድነው የሚለው? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው ወጣ ይላል። መጣ ነው የሚለን። ስለዚህ የእግዚአብሔር ልጆች የሚለው አንደኛው መላእክትን ነው ማለት ነው። ቅዱሳን መላእክት በዕለተ እሁድ በመጀመሪያው ዕለት የተፈጠሩትን የሚያመላክት ነው ማለት ነው። ሁለተኛው ደግሞ መላእክት የሚባሉት ሹማምንት በመጽሐፍ ቅዱስ ውስጥ መላእክት ተብለው ተጠርተዋል። በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 14 ላይ ሰሎሞንን እግዚአብሔር እንዲህ ነው የሚለው፣ እኔ አባት እርሱም ልጅ ይሆኑኛል፣ በሰው ልጆች መቅጫ እገስጸዋለሁ ይላል። ስለዚህ በሰው ልጆች ካለ እርሱ የሰው ልጅ አይደለም እንደማለት ነው፣ የእግዚአብሔር ልጅ ነው የሚል ትምህርት አለ ማለት ነው። ስለዚህ የመጀመሪያው መላእክት ከሰዎች ጋር ተጋብተዋል የሚለው ራሱ ረቂቃን መናፍስት ራሱ ከሰዎች ጋር መጋባታቸውን የሚያመላክት ነው። ሁለተኛው ደግሞ ትልልቅ ሰዎች በአንድ ማህበረሰብ ውስጥ ከተናቁ ሰዎች ጋር በሚጋቡበት ሰዓት የሰው ልጆች ይባላሉ። በዚህ ምክንያት ማለት ነው። ሶስተኛው ግን ደቂቀ ሴት ከደቂቀ ቃየል ጋር ተጋብተዋል የሚለው ነው። ስለዚህ ሶስቱ እንደ ቤተክርስቲያናችን ትምህርት ውስጥ እንደ እምነት እውነት ይታያሉ ማለት ነው። ነገር ግን በዚህ ትምህርት ውስጥ የምናየው ሴት የተባለው በአቤል መንገድ ይሄድ የነበረው ሰው ከአቤል መንገድ ወጥቶ ወደ ሰው መንገድ መምጣቱን የሚያሳየን። እነዚህ ዘፍኑ ነበረ። ያውም በትርጓሜ ትምህርታችን ውስጥ ኑሮንማ የቃየል ልጆች ይኖሯታል ብለው ተመኙ ነው የሚለው። ስለዚህ ሁልጊዜም በዓለም ላይ ያለው መንፈሳዊ ሕይወቷን ተቋም የማፍረስ ትልቅ እንቅስቃሴ እንዳለው አመላካች ነው ማለት ነው። ደብር ቅዱስ ማለት የቤተክርስቲያን ምሳሌ ነው። ከሰማይ ዝቅ ብሎ ከምድር ከፍ ብሎ የሚለው ቃል ራሱ የሚያመላክተው ክርስቲያኖች የሚመሰረቱት ቤተክርስቲያን በምድር ያለ ቢኖርም ነገር ግን ተልእኮው ሰማያዊ ነገር ግን ማኗኗሩ በምድር ላይ መኖሩን የሚያሳይ ነው ማለት። ግን በምድር ላይ ሆነው ደግሞ ሰማያዊም ተልእኮ ምድራዊም ተልእኮ የሌላቸው ተቋማት እንዳሉ የሚያመላክት ነው ማለት ነው። ስለዚህ በዚህ ቃል ውስጥ ኔፍሊም ማለት ድልድይ ናቸው፣ ረዣዥሞች። በኦሪት ዘኍልቍ ምዕራፍ 13 ከቁጥር 33 ላይ እንደምናነበው እግዚአብሔር ለሙሴ እንዲህ አለው፣ ለእስራኤል ልጆች የከነዓንን ምድር ወይም የምሰጣችሁን የከነዓንን ምድር በሰላዮች እንድትሰለልና እንድትታይ እግዚአብሔር ሙሴን ነገረው። ሙሴም ደግሞ እንደተባለው ላከ። ነገር ግን በዚያ ሰዓት ነው የሚለው አንዱ ሲመልስ የምድሪቱን መልካምና መልካምነቷን ልምላሜዋን ከተካዩ በኋላ በዚያች ምድር ውስጥ አንድ ነገር አየን፣ እነርሱም የኤናቅ ልጆችን አየን። እነርሱም ከተሞቻቸው የተመቹ ናቸው፣ እንዲሁም ደግሞ የተመሸጉ ናቸው፣ እጅግም ያማሩ ናቸው፣ የጸኑ ናቸው፣ ረዣዥሞች ናቸው፣ ኃያላን ናቸው ይላል። ታዲያ በዛውም ሰዓት ራሱ ካሌብ የተባለው ሙሴ ከላካቸው መልእክተኞች መካከል አንዱ ማሸነፍ እንችላለን፣ ስለዚህ ምድራቸው ለምን አንወርስም በሚልበት ሰዓት አይ ማሸነፍ አንችልም፣ እነርሱ ከኛ ይበልጣሉ፣ ረዣዥሞች ናቸው፣ እነሱም የኔፍሊም የኤናቅ ልጆች አሉን ነው የሚሉ። ስለዚህ የኤናቅ ልጆች የሚለው ቃል በሙሉ ረዣዥም ናቸው ማለት ነው። ስለዚህ የኤናቅ ልጆችንም የሚያጠቃልል ነው ማለት ነው ኔፍሊም ማለት። መጽሐፍ ቅዱሳችንም ውስጥ በትርጓሜያችንም በዚያም ዘመን ያርብህ ነበሩ፣ አርበኞች ነበሩ ነው የሚለን። አርበኞች ሆነው ቁመታቸው 1000 እና 2000 እንዲሁም ከዚያ በላይ የሚሆኑ ናቸው። ምድርን በከነዱ ጊዜ 3 ጊዜ የሚጨርሱ ናቸው ብሎ አበው አባቶቻችን በትርጓሜ ላይ ያስቀምጣሉ ማለት ነው። ስለዚህ ደቂቀ ሴትና ደቂቀ ቃየን የሚለው አሁን ያለችውን ራሱ በምድር ላይ ያለችውን ቤተክርስቲያንና በምድር ውስጥ ያለውን የሰይጣንን ህብረት የሚያመላክት ነው ማለት ነው። አንዳንድ ጊዜ ቤተክርስቲያንን ዓለሙ ሊስባት ይችላል ነው በሌላ በኩል ሲል። ስለዚህ ከወረዱ በኋላ ተጋቡ። ከተጋቡ በኋላ ኔፍሊም ተወለዱ። ኔፍሊም ማለት ዥንጉርጉር የሆኑ፣ እንግርግብ የሆኑ፣ በጣም ለመለየት የማንችላቸው ወይም ጥሬ ያልሆኑ ወይም ብስል ያልሆኑ ወይም ቅዱሳን ያልሆኑ ወይም ደግሞ የአጋንንት ማህበር ያልሆኑ መሀል ላይ ያሉ ማለት ነው። ስለዚህ እነዚህ በኋለኛው ዘመን ቤተክርስቲያን የሚያውኩ የአውካን ወይም የረባሾች ሰዎች ምሳሌዎች ናቸው ማለት ነው። ስለዚህ ይሄ ነው የኔፊሊም ልጆች ምሳሌ ማለት ነው።
ወደ ቀጣዩ ደግሞ ስንሄድ ስለ ኖህ ታሪክ ነው የምናየውና ያው ስለ ኖህ ታሪክ በመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ላይ ያለውን ሊቃውንተ ቤተ ክርስቲያኑ ሰፋ አድርገው ተንትነውት ያሉትን ነገሮች አስተላልፈዋል ለምእመናኑና አሁን እዚህ ጋር ግን እኔ የማነሳ ነገር ምንድነው የኖህ ራሱ ታሪኩ አኗኗሩ ራሱን የቻለ አንድ መልእክት ያለውና ምሳሌነት ያለው ነገር ነውና ስለ ኖህ አኗኗርና ምልክትነቱ ስለ ኖህ ደግሞ ስናነሳ ምንጊዜም የማንዘነጋው ነገር አለ። የቁራ መልእክተኛና የርግብ መልእክተኝነት አለና እነዚህን ነገሮች ከስርዓተ ቤተክርስቲያንና ከአንድምታው አንጻር እንዴት ነው የምናያቸው?
እንግዲህ ሄኖክ የዋህ ማለት ነው፣ ርግብ ማለት ነው። የዋህና አስተዋይነት በሌለበት በዚያ ዘመን ውስጥ የተገኘ ሰው ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ ነው። ከዚህም በመቀጠል ደግሞ ከእርሱ በኋላ ነው እንግዲህ ስለ ኖህ የምናገኘው ማለት ነው። እና ኖህ ደግሞ ርግብ ማለት ነው። ሄኖክ በግዕዝ ቋንቋችን ያው ተሐድሶ መታደስ ወይም ደግሞ ህዳሴ ማለት ነው። እስመ በዘመኑ ተሐደሰት ምድር፣ በዘመኑ ምድር ታድሳለችና የሚለው ምድር በምን አይነት ሁኔታ ታደሰች የሚለው ግን ሁለት ነገርን ያመላክታል። የመጀመሪያው ቃየንና ሴት ተለያይተው ነበር። በመለያየታቸውም እግዚአብሔር ደግሞ በሰው ልጆች ላይ አዝኗል። እንግዲህ በዚህ ሀዘን ውስጥ ማለት ምድሪቱ በንፍር ውሃ በጠፋችበት ዘመን የተወለዱት ልጆች መካከል ነው አንዱ ሄኖክ ማለት ነው። ሰባተኛውም የአዳም ልጅ ነው። የመጀመሪያውን መጽሐፍ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነትም በዓለም አቀፉም የጽሁፍ ሕግ ትምህርት ውስጥ መጽሐፍ ሄኖክ የመጀመሪያው መጽሐፍ ነው። ስለዚህ ሄኖስ በጸፍጸፈ ሰማይ ላይ ከተረዳቸው ሀሳቦች ውስጥ ትልቁ ነው ማለት ነው። እንግዲህ ስለ ኖህ ግን ስንናገር ኖህ ርግብ ማለት ነው ራሱ ትርጉሙ። ስለዚህ ኖህ ደግሞ በዘመኑ ውስጥ ከነበሩ ሁሉ ሰዎች ይልቅ ፍጹምና ጻድቅ ነበር ነው የሚለን የእግዚአብሔር ቃል። ስለዚህ በወቅቱ ጻድቃን አልነበሩም፣ ፍጹማን አልነበሩም ማለታችን ነው። ነገር ግን በኖህ ፍጹምነትና ጻድቅነት አማካኝነት ግን ፍጹማንና ጻድቃን ያልሆኑ ደግሞ ሌሎች ሰባት ነፍሳት ደግሞ በእርሱ ምክንያት መጀመሪያ ይድናሉ። እንግዲህ ኖህ አለ፣ የኖህ ሚስት፣ የኖህ ልጆች ሴም፣ ካም፣ ያፌትና የሶስቱም የሴም የካም የያፌት ሚስቶች አሉ። በአጠቃላይ ስምንት ነፍሳት ማለት ነው ራሱን ጨምሮ። ስለዚህ እነዚህ ስምንቱ ነፍሳት ሰባቱ በራሳቸው የዳኑ ሳይሆኑ በኖህ ነበረ። ስለዚህ ኖህ ርግብ ነው የሚለው ቃል መጠለያ የሆነ የምልጃን ትምህርት በቤተክርስቲያናችን ውስጥ ከዚህ ጋር ማያያዝ እንችላለን ማለት ነው። ስለዚህ ኖህ አካሄዱን ከእግዚአብሔር ጋር ካደረገው ከሄኖክ ጋር ተመሳሳይ ነው። አካሄዱን ከእግዚአብሔር ጋር ስላለ ፍጹም ጻድቅ ነበር ነው የሚለው። እግዚአብሔር ጻድቅ ያደረገውን ማንም ሰው ጻድቅ አይደለም ማለት አይችልም። ስለዚህ ጻድቅ ነበረ ካለ እግዚአብሔር ምልክት ይሰጠዋል። አሁንም ለዚህ ደግሞ ልክ ለቃየን ምልክት አደረገለት እንዳይሞት፣ ከዛም በኋላ ደግሞ ለሴት ደግሞ ምልክት ሰጠው በደብረ ቅዱስ እንዲኖር፣ ቃየን ደግሞ በምድር ላይ እንዲኖር። አሁንም ደግሞ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወሰደው ሰወረው ነው። አሁንም ደግሞ እግዚአብሔር ደግሞ ሊሰውረው ይፈልጋል ከዓለሙ። የሚሰውርበት መንገድ ግን በመርከብ ውስጥ ነው። ስለዚህ በመርከቧ ውስጥ ሰባት ሰዎችን ካንተ ጋር ጨምር፣ አንዱን ስህተት ደግሞ ወደ መርከቧ አስገባ። ግን በየወገኑ በየወገኑ ይሁን፣ በእጅ የሚቆረጡትም በምሳር የሚቆረጡትም በጥፍር የሚለቀሙትም በደረታቸው የሚሳቡትም በክንፋቸው የሚበሩትም እንዲሁም ደግሞ እኛ የማንረዳቸው ሌሎችም ፍጥረት በሙሉ በመርከቧ ውስጥ እንዲገቡ ነው ማለት ነው። ስለዚህ በቤተክርስቲያናችን የመርከቧ ክፍል ሁሉ የቤተክርስቲያን ምሳሌ ሆኖ፣ የመርከቧ ክፍል ሁሉ የእመቤታችን ቅድስት ድንግል ማርያም ምሳሌ ሆኖ በትርጓሜ ትምህርታችን ውስጥ አለ። በሐልዮ በነቢብ በገቢር ንጽሕት መሆኗ የእመቤታችን፣ ቤተክርስቲያን ደግሞ በሐልዮ በነቢብ በገቢር ንጽሕት መሆኗ ቤተክርስቲያን እሷ ናት። በዚህ በሐሳብ በመናገርና በማድረግ ከሚመጣው ኃጢአት መሆናቸውን በእኛ ቤተክርስቲያንም ደግሞ ስናማትብ እንተ ይእቲ ስመ ማርያም፣ ለዚህ ምስክሬ ማርያም ናት፣ ለዚህ ምስክሬ ቤተክርስቲያን ናት እያለን ሰይጣንን ሁሉ እንክዳለን። ስለዚህ ሰይጣን የምንክድባቸው ጉዳዮች ናቸው መርከብ ማለት ነው። እና ታቦት ነው የምትባለው በሌላኛ ስሟ። በእርግጥ በፈረንጅ አፍም ark ነው የምትባለው፣ ታቦት ነው የሚባለው ራሱ መርከቡ ማለት ነው። ስለዚህ መርከብን ስራ ነው የሚለው። መርከቡን እንዲሰራ እግዚአብሔር ሲያደርገው ደግሞ እንጨት የት አገኛለሁ ብሎ ይጠይቃል። እንጨት የምታገኝበት ቦታ ገነት ነው ይለዋል። ገነት ግን እንዳይገባ አዳም ስለወጣ ማንም ሰው ሊገባ አይችልም። ስለዚህ ወአዘዞሙ እግዚአብሔር ለመላእክት ነው። እግዚአብሔር ለመላእክት ትእዛዝ ሰጣቸው እንጨትን ከገነት አጸዶች መካከል እያመጡ እንዲቆርጡ። መርከብ አሰራርን ስለማያውቅ ልማድ ስለሌለው ያን ትምህርት ሰጠው ማለት ነው። ምክንያቱም መጽሐፍ ላይ በመላእክት መካከል አንዱ ደስታ የሰው ልጅ ሲነሳ ነው። የሰዎች ልጆች በኃጢአት ሲወድቁም እንደሚያዝኑ ሁሉ የሰዎች ልጆችም ደግሞ በጽድቅ ሲነሱ ይረዳሉ ማለት ነው። እንዳንወድቅ እንዳንሰነካከል በፊታችንም የሚመሩን መሆናቸውን አመላካች ነበር። ስለዚህ መርከቡ እንጨት ነው። እንጨት መሰራት አለበት። እንጨቱ ደግሞ በምድር ላይ ሊኖር አይችልም። ምክንያቱም እግዚአብሔር ከአዳም ጋር ተለያይቷል። ማን ነው? አዳም ከእግዚአብሔር ፊት ወጥቷል። በቃየንም በኩል ደግሞ ሌላኛው እርግማን መጥቷል። ስለዚህ በዚች መርከብ ውስጥ 22ቱ ፍጥረታት ነበሩ ማለት ነው። ዛፉም ከገነት ውስጥ ተገኘ፣ የሰሯትም ደግሞ ቅዱሳን መላእክት ናቸው ማለት ነው። መላእክት በማንኛውም ሰብአዊ ፍጡር እንቅስቃሴ ውስጥ ረዳቶች መሆናቸውን አመላካች ነው ማለት ነው። እና በዚያ ውስጥ አራዊቱ፣ እንስሳቱ አንድ ላይ ይኖሩ ነበር። እግዚአብሔር ከጻድቃን ጋር ስንሆን ሁሉም አንድ ላይ መኖራቸውን የሚያመላክት ነው። የዚህ ምልክት በኋለኛው ዘመን የተነሱት ቅዱሳን እነ ቅዱስ ገብረ መንፈስ ቅዱስ፣ እነ ቅዱስ አቡነ ሳሙኤል ማሳያዎች ናቸው ማለት ነው። አራዊት ጋር መኖር ማለት ነው። ስሳ አናብስትና ስሳ አናምርት ጋር መኖር፣ የሚበሉት ስጋ የሆኑትን እንስሳት የእግራቸውን ትቢያ እየላሱ እንዲኖሩ ማድረግ። በዚያኛውም ዘመን ደግሞ አንበሳው አለ፣ ከከብት ጋር ከላም ጋር አለ፣ ግን መብላት እንዳይችል ማድረግ ማለት ነው። ከማን ጋር ሲሆኑ የሚለው ግን በእግዚአብሔር ፊት ጻድቃን ከሆኑ ሰዎች ጋር የሚኖሩ ምንም አይነት ነገር ችግር የማያጋጥመው መሆኑን፣ በኋለኛውም ደግሞ ጌታ ኢየሱስ ክርስቶስ ሲያስተምር ለደቀ መዛሙርቱ እባቡ ቢነድፋችሁ፣ ጊንጡ ቢነድፋችሁ፣ መርዞችን ሰዎች ቢሰጧችሁ፣ በወህኒ ቤት ውስጥ ብትቀመጡ፣ እንደ እብድ ብትቆጠሩ የሚለው ሁሉ ነገር ይሆንላችኋል ነው። ስለዚህ ተሰናፔ ትንሽ የሰናፍጭ ቅንጣትና ፍጹም የሆነች እምነት ብትኖራችሁ ሁሉን ማድረግ ይቻላችኋል የሚለው የቅዱሳን ህብረት ምልክት ነው ማለት ነው። ይቺ መርከቧ የቤተክርስቲያን ምሳሌ ናት። ሶስት ክፍል እንዳላት ተነግሯል። በቤተክርስቲያናችንም የካህናት የሴቶችና የወንዶች መግቢያ ሁሉ የሚባል እንዳለ ከዚህ በፊትም ወንድሞቻችን እና አባቶቻችን በትርጓሜ በእርግጥ በዚሁ በመርሃ ግብራችን ላይ አስተላልፈውታል። በዚያ ውስጥ እንግዲህ አንድ ነገር የምንረዳው ምንድን ነው? ቁራውን ይልከዋል። ምክንያቱም ወደ ውስጡ መውጣት ስለማይቻል ከእንስሳት መካከል ከአዕዋፍ መካከል አንዱ ቁራ ነው። ስለዚህ ሄዶ እመነት ገማያ ይሄ ማለት ውሃው በመጉደሉን ለማሳወቅ በላከው ጊዜ በዚያው ቀረ የሚለውና ርግብ ደግሞ ከሄደች በኋላ መመለሷን የሚያመላክተው ነው። እንግዲህ ርግብ የመንፈስ ቅዱስ ምሳሌ ነው። ርግብ ሁላችንም እንደምናውቀው ሌሊት መብረር አይችልም። ሌሊት የማይበርበት ምክንያት ሌሊት ማለት ጨለማ ነው ነው የሚለው። ስለዚህ መንፈስ ቅዱስ የብርሃን አምላክ መሆኑን የሚያመላክት ነው። ርግብ ከሄደች በኋላ መጽናናት የሚያስገኘውን የሳሩን ቅጠል ውሃው መጉደሉን እንዲሁም ደግሞ የጥፋት ውሃ ምድር ላይ እንደሌለ ማሳየቷ ነበር። እንግዲህ በቤተክርስቲያናችን ትምህርት መንፈስ ቅዱስ መጽንዒ ይባላል፣ አጽናኝ እና የሚያበረታ ማለት ነው። ስለዚህ ርግብ የሚያጽናናው የመንፈስ ቅዱስ ምሳሌ ናት ማለት ነው። ስለዚህ በዚህ ምክንያት ርግቡ ቁራው ግን በዚያው ቀረ ማለት አልተመለሰም፣ ተጣለ ማለት ነው መጽሐፍ ቅዱስ። አሁንም ርግቡና ቁራው ከዚህ በፊትም እንዳልነው የሰይጣንና የዲያብሎስ ህብረት ነው ማለት ነው። በዚያው ቀረ ማለት አልተመለሰም። ምን እያደረገ በጥልቁ ተጣለ። በጥልቁ ተጣለ ማለት እንዳይመለስ ሆነ። መርከቢቱ ቤተክርስቲያን ናት፣ ወደ ቤተክርስቲያን እንዳይገባ ሆነ ማለት ነው። በኋለኛውም ዘመን ቁራው የቤተክርስቲያን ጠላቶች ምሳሌ ነው። የቤተክርስቲያን ጠላቶች የምንለው ፈጽሞ የማይመለሱ ሰዎች፣ ንስሐ ለመግባት ፈቃደኛ ያልሆኑ ሰዎች ምሳሌ ማለት ነው። ስለዚህ በዚህ በቤተክርስቲያናችን ውስጥ ይሄ ነው ትምህርቱ እና መርከቧ ያረፈችበት እንግዲህ ከአራራት ተራሮች በአንዱ ተራራ ነው። አራራት ማለት ሶስት ተራራ ማለት ነው። በመጽሐፈ ኩፋሌ ውስጥ እንደተጻፈ የኖህ መርከብ ካረፈችበት ተራሮች ከሶስቱ በአንዱ ሉባር በተባለው ተራራ የኖህ መርከብ አረፈች። ቅዱስ ያሬድ ራሱ ከአራራት ተራሮች በአንዱ አረፈች ነው የሚለን። ስለዚህ በመጽሐፈ ኩፋል ወይም ደግሞ በመጽሐፈ ኩፋሌ ላይ ግን ከአራራት ተራሮች በአንዱ ሉባር በተባለው አረፈች በማለት ይነግረናል። ታዲያ ይሄ ሁሉ የጥፋት ውሃ ከጠፋ በኋላ ግን እግዚአብሔር ማለ። ከዚህ በኋላ መንፈሴ በሰው ላይ አይኖርም ብሎ መጀመሪያም ተናግሯል። ስለዚህ ዘመኑ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ በማለት ይመሰክራል። ከዚያ በኋላ እግዚአብሔር ደግሞ ለእርሱ ምልክት ይሰጠዋል። ከዚህ በኋላ በምድር ላይ ጥፋት አላደርግም። ይህንን ምልክት ደግሞ ዳዊት በኋለኛው ዘመን ተናገረው። መሐለ እግዚአብሔር በጽድቅ ወኢይኔስሕ፣ እግዚአብሔር በእውነት በጽድቅ ማለ፣ ከዚህ በኋላ አይጸጸትም አለ። እግዚአብሔር የፍጥረቱን ወይም እጓለ እመሕያውን የሰው ልጅ በመፍጠሩ የተጸጸተበት ምክንያት ተገቢነት በሌለው ቦታ ሰዎች ተቀምጠው በማግኘቱ ነው ማለት ነው። እግዚአብሔር ያስቀመጣቸውን ነገሮች ባስቀመጠበት ቦታ ማግኘት የመፈለግ እውነት አለው ማለት ነው። ኢታንሥእ ዘኢያንበርከ፣ ልክ እኛ ያላስቀመጥነውን ማንሳት እንደማይገባ ሁሉ በተቀመጥንበትም ቦታ ውስጥ ሌላ ቦታ ውስጥ መገኘት በእግዚአብሔር ውስጥ ክፉ ነገር መሆኑን አመላካች ነበር ማለት ነው። ስለዚህ ይሄ ኋለኛው ዘመን ውስጥ የሚመጣውን ነገር የሚያመላክት ነው። ስለዚህ እግዚአብሔር ከዚህ በኋላ ማለ ወይኔስ ከዚህ በኋላ በፍጥረቱ አይጸጸትም። የማይጸጸተው ግን ሁለት ነገር አድርጎ ነው። አንደኛው እድሜያቸውን ቀንሶ ነው። ሁለተኛ ደግሞ መንፈሱን ቀንሶ ነው ማለት ነው። ምክንያቱም ሙሉ በሙሉ መንፈሱን ከሰዎች ልጆች ላይ እግዚአብሔር አላራቀም። መጀመሪያ ላይ ከገነት አዳምን ካስወጣው በኋላ እንደገና ደግሞ ቃየን ምንድነው የሚለው? ከእግዚአብሔር ፊት ወጣ። ከእግዚአብሔር ፊት ነበረው ቃየን ስንል ረድኤተ እግዚአብሔር ፍጹም አልተለያቸውም ነበር። ለዚህ ማሳያ ለምሳሌ ቅዱሳን አባቶቻችን በሲኦል ውስጥ ክርስቶስ ሳይወለድ በሲኦል ውስጥ እንዴት ነው እየኖሩ የነበሩ? ጽድቃቸው ለምንድን ነው ስንል አይ ነፍሶሙ ለጻድቃን ወሰደ እግዚአብሔር ወኢለከፎሙ ስቃየ እሳት፣ የጻድቃን ነፍስ በሲኦል ነበረ፣ ነገር ግን እሳቱ አልበላቸውም ነበር። ልጅነት አላገኙም ነበር፣ ግን በጨለማ ውስጥ ከመውጣት የሚያድን ግን ስራ አልነበራቸውም። ምክንያቱም እነርሱ እንደተናገሩት ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ። ነባይነ ነባይነ ከመ ዘይነባይነ ኮነ፣ ጮህን ጮህን እንደ ጮህን ግን አልሆንም፣ የሚሰማንም አጣን። ስለዚህ እግዚአብሔር እነርሱ ወደ እግዚአብሔርና እግዚአብሔር ወደ እነርሱ የነበረው ግንኙነት የላላ ነበረ ማለት ግንኙነት አልነበረ ማለታችን አይደለም። ወይም እግዚአብሔር እያሉ እግዚአብሔር አለኝ እግዚአብሔር ተናገረኝ እያሉ ነበሩ ቅዱሳን። ግን የሚያናግርበት ደረጃው ወይም ርቀቱ ግን ትንሽ ራቅ ያለ እንደነበረ ማሳያ ነው። በዚህ ዘመን ግን ላይ እድሜው መጀመሪያ ይቀንሳል፣ 120 ዓመት። ይህን በመጽሐፈ ሳሙኤል አንደኛ ምዕራፍ 4 ላይ ስናነብ ከምናገኘው በጣም ትልቅ ታሪክ ጋር ሁነኛ ግንኙነት ያለው ነው። ኤሊ የሚባል በ40 ዘመን ያህል በእስራኤል ላይ ፈታሂና ፈራጅ ሆኖ የኖረ ጻድቅ ካህን ነበር። በ98 ዓመቱ በዘመኑ ማለት ነው ሁለት ልጆች ነበሩት፣ አፍኒንና ፊንሐስ የሚባሉ። እነዚህ ልጆች በእግዚአብሔር ቤተ መቅደስ ውስጥ በምኩራብ ውስጥ መስዋዕት በሚሰዋበት ቦታ ውስጥ በፍታ ለብሰው እጀ ጠባብ ለብሰው ሕዝቡን የሚያገለግሉ ለሊቀ ካህኑ የሚለላኩ ነበሩ። ነገር ግን አብዝተው በእግዚአብሔር ቤተ መቅደስ ውስጥ ከማደጋቸው የተነሳ ሶስት የተለያዩ ትልልቅ ኃጢአቶችን ሰሩ። የመጀመሪያው ኃጢአት ወመነኑ ስርዓተ አበው፣ የአባቶችን ስርዓት ናቁ። የአባቶች ስርዓት የተባለው የሙሴና የአሮን ስርዓት የተባለው ነው። ይሄ የሙሴና የአሮን ስርዓት በቤተ መቅደስ ውስጥ ቀን በርቶ ሌሊት የሚጠፋ ብርሃን አለ እና እነርሱ ግን በወጣትነታቸው ምንድነው እኛ ስንፈልግ ማብራት፣ እኛ ሳንፈልግ ደግሞ አለማብራት መብታችን ነው ብለው የመጀመሪያ ጊዜ ጠየቁ። ልክ አሁን አንዳንድ ከቅርብ ጊዜያት ወዲህ በከተማ ውስጥ ያሉ አንዳንድ ምዕመናን ለምንድን ነው ጧፍ እዚህ የሚበራው ገጠር ጧፍ እየሌለ ይላሉ። እና ብዙ ሰዎች ጧፍ ለቤተክርስቲያን ለብርሃን አገልግሎት ብቻ የሚውል ይመስላቸዋል። በቤተክርስቲያናችን ብርሃን መስዋዕት ከሚባሉት የመስዋዕት አይነቶች መካከል አንዱ ነው። ስለዚህ አምፖል ሊተካው የሚችል ብርሃን አይደለም ማለታችን ነው። እጆቻችን በመንካት እንዲሁም በራሳችን በማብራት በረከት ማግኘት የምንችልበት ነው ማለት ነው። ሁለተኛው ጉዳይ ግን ወመነኑ መስዋዕተ እግዚአብሔር፣ የእግዚአብሔር መስዋዕት መናቃቸው ነው። የኤሊ ልጆች የእግዚአብሔር መስዋዕት መናቅ ማለት ወያመጽእ መሆሰሰ ብርት ዘሰለስቱ አስናኒሁ ወይወድዮ ውስተ ዐቢይ ጽርት፣ በጣም ትልቁን ስጋ ለሊቀ ካህኑና መስዋዕት ለሚያሳርገው ካህን ይሰጣል። እነርሱ ግን ምንም ሊያመጣ አይችልም፣ ሸምግሏል፣ ረዳት የለውም በማለት ያልተገባቸውን ምግብ በመብላት የሊቀ ካህናቱን ድርሻ መውሰድ ጀመሩ። በዚህ ምክንያት የእግዚአብሔር መስዋዕት ናቁ ማለት ነው። ሶስተኛው ደግሞ ከእስራኤል ደናግል ቆነጃጅት ጋር በቤተ መቅደስ ውስጥ መዳራትና መተኛት ጀመሩ። እነዚህ ትልልቅ ኃጢአቶች ነበሩ። በዚህ ምክንያት እግዚአብሔር ከኤሊ ጋር የነበረውን ግንኙነት ለማስተካከል ሞከረ። ነገር ግን ኤሊ ልጆቹን በመቆጣት ፋንታ እንዲሁ ዝም ብሎ በንግግር ብቻ ነበር ያለፋቸው። እንቢክሙ ደቂቀ እንቢክሙ ደቂቀ ዘእሰምዕ ብክሙ፣ ልጆች የምሰማባችሁ ነገር መልካም አይደለም አላቸው። ከዚህ በኋላ ሌላ ምንም ሊያደርግላቸው አልቻለም ነበር። በኋላ እግዚአብሔር ግን ኤሊን ወአፍቀርከ ደቂቀከ እምኔየ፣ ከኔ ይልቅ ልጆችን ወደሃልና የምነቅፍብህ ነገር አለ። ስለዚህ ከዛሬ ጀምሮ ግንኙነቴን ካንተ ጋር አቋርጫለሁ ነው የሚለው። በዚህ ምክንያት የእግዚአብሔር ቃል ብርቅ ሆነ ይላል በእስራኤል ታሪክ ውስጥ። ያ 40 ዘመን ያህል ከእግዚአብሔር ጋር በየሰዓቱ እግዚአብሔር እስራኤል እንዲበል መስዋዕት እንዲያደርግ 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 በለምጽ የተመቱትን ሰዎች፣ የጎበጡትን ሰዎች፣ በደል የሰሩትን ሰዎች ማስተስረይ የሚያስችል ሹመት የነበረው ያ ሊቀ ካህን በአንድ ልጆቹን መቅጣት ባለመቻሉ ምክንያት በዚህ ምክንያት እግዚአብሔር ግንኙነቱን አቋረጠና ገና ከ12 ዓመት ሕፃን ልጅ ጋር ገና በፍታ እንኳን በስነ ስርዓት ካልለበሰ ሌላ ሕፃን ልጅ ጋር እንዲሁም ከብዙ ዘመን ድካምና መከራ በኋላ የተወለደ ፍጹም ተብሎ በመጽሐፍ ቅዱስ ላይ የተጻፈውን ሳሙኤልን ከእሱ ጋር ግንኙነት ጀመረ ማለት። በዚህ ምክንያት እንግዲህ አራት ነገሮችን አመጣበት እግዚአብሔር። የመጀመሪያው ምክንያት በአንተና በልጆች ኃጢአት ምክንያት ወጣቶች በወጣትነታቸው ይወሰዳሉ የሚለው ነው። ማለት እድሜ ማነስ ማለት ነው። በሌላ በኩል ከእድሜው ጋር ስለምናገናኘው ማለት ነው። ሁለተኛው ደግሞ ሽማግሌዎች በአገር ላይ አይኖሩም የሚለው ነው። አቅጣጫና ዓላማ የሚያመላክቱ ሰዎች።
ሶስተኛው ምክንያት ደግሞ በአንተና በልጆች ኃጢአት ምክንያት የእግዚአብሔር ታቦት ትማርካለች የሚለው ነው። በኋላ በአስቀሎና ከዛም በኋላ በፊት በባቢል ማህበረሰብ ወይም ደግሞ በፍልስጤም ሰዎች የምትወሰድ መሆኗን ማለት ነው። ከዛም በኋላ ደግሞ በአንድ ቀን በአንተና በልጆች ኃጢአት 34,000 እግረኛ ያህል፣ ወዲያው 4000፣ ከዛ በኋላ ደግሞ 30,000፣ በአጠቃላይ 34,000 ያህል እግረኛ ይጠፋል ይለዋል። እነዚህ ኃጢአቶች የመጡት ከእግዚአብሔር ጋር ግንኙነት ማቋረጡና የተሳሳተ ከእግዚአብሔር ይልቅ ልጆቹን መስማቱ በመፈለጉ ነበር ማለት ነው። ስለዚህ እድሜ የሚያንሰው በማንኛውም ማህበረሰብ ውስጥ በኃጢአት ምክንያት ነው ማለት ነው። ስለዚህ መጽሐፍ እንደሚነግረን እድሜ ያነሰበት አንዱ ምክንያት ፈቃድ እግዚአብሔርን የሰዎች ልጆች ባለመፈጸማቸው ነው ማለት ነው። እንግዲህ ቅዱሱ ዳዊትም ስለ እድሜ ይናገራል። መዝሙር 90 ከቁጥር 10 ላይ የሰው ልጅ ቢበዛ ዘመኑ 70 ነው። እመሰ በዝኀ 80 ዓም ወፈድፋዶ ንሰ ምህላ ጻማ ወሕማም። በጣም ቢበዛ ደግሞ 80 ነው። ያን ጊዜ ግን ዓይኖቹ ይፈዛሉ፣ እጆቹ ምርኩዝ ይሻሉ፣ በማህበረሰባዊ እርዳታ ውስጥ ይወድቃል ይለናል። ስለዚህ የሰው ልጅ በኋላ ደግሞ ከ120 ዓመት ወደ 70 ወደ 80 መጣ። አሁን ያለው አፍሪካ ውስጥ ባለውም ልማድ ውስጥ ከ40 እስከ 45 ዓመት average የሚባለው እሱ ነው ማለት ነው። ስለዚህ እንደገና እየበለጠ እያነሰ ነው የመጣው ማለት ነው። የእድሜ ማነስ ከኃጢአት ጋር ለንስሐ ሞት የምንበቃበትን እድሜ ማነሱን የሚያመላክት ነው ማለት ነው። ስለዚህ በዚህ ምክንያት እድሜውን እግዚአብሔር ቀነሰው። ነገር ግን እግዚአብሔር ይህን ሁሉ ካደረገ በኋላ ግን ለኖህ ምልክት ሰጠው። ከዚህ በኋላ ምድርን በጥፋት ውሃ ወይም በኃጢአት አላጠፋም። ምክንያቱም የሰው ልጅ ምን ነው? ስጋ ነው የሚለው። ስጋ ማለት አራቱ ባህሪያተ ስጋ ያሉት ማለት ነው። በዚህ ምክንያት በእነዚህ አራቱ ባህሪያተ ስጋ ምክንያት ደግሞ አራት color ያለው፣ አራት መልክ ያለው በደመና ላይ ቀስት እሰራለሁ። ቀስቱ መዋጊያ ነው። ውጊያችሁ ከማን ጋር ነው የሚለው ነው፣ ከሰይጣን ጋር፣ ከዲያብሎስ ጋር ማለት ነው። ስለዚህ ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ሰዎች ምልክትን ሰጣቸው። ስለዚህ የሚፈሩት ሰዎች፣ እግዚአብሔርን ለሚከተሉ ሰዎች ምልክት አላቸው ማለት ነው። ቃየን ኃጢአቴን ልሸከማት የማልችላት ስላለ ምልክት ተሰጠው። አሁንም ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ምልክት ይሰጠዋል። ይሄ ምልክት አራት አይነት ጠባይ እንዳለው ይናገራሉ። ቀይ፣ ነጭና ጥቁር እንዲሁም ቢጫ ማለት ነው። እንግዲህ ቀይ የእሳት ምልክት ነው። እንዲሁም ነጭ የውሃ ነው። ጥቁሩም ደግሞ የነፋስ ምልክት ነው። እንዲሁም ቢጫው ደግሞ የመሬት ምልክት ነው። የሰዎች ልጆች ከነዚህ አራቱ መጀመሪያውም ላይ በዘፍጥረት ትርጓሜ ላይ ስለነዚህ መምጫ ለምሳሌ እንዴት መሬት እንደመጣ፣ እንዴት ውሃ እንደመጣ፣ እንዴት ነፋስ እንደመጣ፣ እንዴት መሬት እንደመጣ በመጀመሪያ ላይ ስላብራራ ነው። አሁን አራቱን ጠባዮች ማለት በዚህ አራቱ ጠባያት ባሉት ሰው ላይ ከዚህ በኋላ ጥፋት አይመጣም። ነፋስ ያው ለምንድን ነው ጥቁር የተባለው? እስመ ነፋስ ጸሊም በአርአያሁ፣ ነፋስ በራሱ በጠባዩ በባህሪው ጥቁር ነው የሚል የአባቶቻችን ትርጓሜ ስላለ በዚህ ምክንያት ነው። ስለዚህ አራቱን በደመና ላይ ያደርግለታል። ከዚህ በኋላ ማለት ነው በሰው ልጆች ላይ በሚመጣ ኃጢአት ምክንያት የእግዚአብሔር ይቅርታ ከሰዎች ኃጢአት የሚልቅ መሆኑን የሚያመላክት ነው። በምንም አይነት ሁኔታ ውስጥ የሰዎች ልጆች ኃጢአት ቢሰሩም ከእግዚአብሔር ይቅርታ የሚበልጥ ኃጢአት ሊሰሩ አይችሉም። ኃጢአታቸው እንደ ባዘቶ የሚያጠራ፣ እንደገና ደግሞ እንደ ደምም ቢቀላ ደግሞ እንደ አለላ የሚያነጻ መሆኑን የሚያመላክት ነው ማለት ነው። ስለዚህ እግዚአብሔር ምልክትን ሰጣቸው። ያ ምልክት በደመና ላይ የሚደረግ ቀስት ነው። ያ ቀስት መጀመሪያ ላይ ያልነው ለአዳም የተሰጠው ምልክት፣ ያ ምልክት ምንድነው? ሕይወትን የሚያሳውቀው ምልክት። ሁለተኛው ደግሞ ለቃየን የተሰጠው ምልክት ወገብረ ሎቱ ትእምርተ፣ ያገኘው ሁሉ እንዳይገድለው የተሰጠው ምልክት ኦሪት ዘፍጥረት ምዕራፍ 4 ከቁጥር ነው። ከዛም ደግሞ ለአብርሃም የተሰጠው በኋለኛው ዘመን ምልክት አለ። ያ ምልክት ደግሞ ግዝረት ነው። ሌላኛው ደግሞ ለእስራኤል ልጅ እና ለሙሴ የተሰጠው ምልክት ሰንበት፣ ሰንበቴን አክብሩ የሚለው። እነዚህ ሁሉ ምልክቶች በመጨረሻው ዘመን ውስጥ ወደ ክርስቶስ የሚያደርሱንና እንዲሁም ደግሞ ሴቲቱ ዘሯ እየተባለው ስለ እመቤታችንና ስለ ዲያብሎስ በክርስቶስና በእርሱ ጠላቶች በኩል ያለውን ምልክት የሚያመላክት ነው ማለት ነው። ስለዚህ አጠቃላይ መርከቢቱ የ22ቱ ስነ ፍጥረት ምልክት ናት። በ22ቱ ስነ ፍጥረት ውስጥ የማይገቡ አሉ። በ22ቱ ስነ ፍጥረት ውስጥ ደግሞ የማይመለሱ አሉ። በ22 ፍጥረት ደግሞ የሚመለሱ አሉ ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ወጣንያን የሚባሉ አሉ፣ ማዕከላውያን የሚባሉ አሉ፣ ፍጹማን የሚባሉ ሰዎች አሉ። ሙሉ በሙሉ አውቀውና አምነው የሚከተሉ አሉ። እንዲሁም ደግሞ አምነው ብቻ የሚከተሉ አሉ። አውቀው ደግሞ የማይከተሉ ይኖራሉ ማለት ነው። ስለዚህ በቤተ ክርስቲያናችን ይህች መርከቧ የሶስቱ ሰዎች ምልክት ናት ማለት ነው። ስለዚህ በሚቀጥለው ጊዜ ስለ ሶስት ነገር በጣም በቤተ ክርስቲያናችን ስለምናብራራ በዚያ ጊዜ የበለጠ እንገልጸዋለን ማለት ነው።